አሁን ግባ።
እንግዲህ ባህር ዳር ከተማ በስራ አጋጣሚ እዚህ ተገኝተናል። እንግዲህ ካልተሳሳትኩ ቦታው ዘንዘልማ የተባለ ቦታ ነው እና እንደው እስቲ ዞር ዞር እንበል ብለን ስንል አይ ከተማ ከምትሆኑ ወጣ ብላችሁ እንደው ቆንጆ የምትገርም ባህል ቤት አለች፣ ባህሏን ጠባቂ እህታችን ሰብለ የምትባላለች እና እሱን እዩት ተብለን ከዚህ ቦታ ተገኝተናል። እንግዲህ እንደምንመለከተው ቤቷ በሙሉ በተለያዩ ሀገራዊ እቃዎች ያሸበረቀ ነው። በጣም ልዩ ነው። ጠባብ ጎጆ ነች። እንደምታዩት ከላይ ቆጧ ላይ ማደሪያዋም ከዚህ ነች። ከማደሪያዋ ስር እንግዲህ ሳሎኑም ሁሉም ነገር አስፈላጊ የተሟላባት ክፍል ነች። እሷ ደግሞ እንደነገረችን ከሆነ 365 ቀን የሀገር ልብሷን የምትለብስ እህታችን ነች። እንደተነጋገር ነው እንግዲህ አሁን ባህር ዳር ከተማ ነው ያለነው። ግን ጭንቅላቷ ላይ ያሰረችው ሻሽ እንኳን ከአርባ ምንጭ አካባቢ የመጣ የጋሞች ሻሽ ነው እንዳለችኝ እንግዲህ በሁሉም የሀገር ባህል ልብስ መልበስ በሚገባት እንደውም ዛሬ ነው ያጋጣሚ ጫማ ያረኩት እንጂ ከጫማ ውጪ ረጅም ጊዜን ማሳለፍ ደስ ይለኛል በእግሬ ነው የምትለው። እንደው ግን ምን አነሳሳሽ ይሄንን ለማድረግ?
ባህላችን እየጠፋም እየተረሳም ስለሆነ ያው ለተተኪው ትውልድም ለልጆችም ለእህቶችም ባህልን ያው ባለኝ አቅምና ባለኝ ችሎታ ለማስተላለፍ እናት አባቶች የሰጡኝ ታሪክና ቅርስ እኔ ደግሞ ወደ ዘመኑ የሚሄደውን ወጣት ወደ ባህሉ እንዲመለስ፣ ታሪካችን እንዳይጠፋ፣ ባህላችን እንዳይረሳ፣ የኛ የራሱ ማንነታችን እዚህ ላይ እንዲያገኝ ነው ያነሳሳኝ ነገር። ዋናው ቤተሰቦቿ ናቸው፣ እነሱ ያየሁት ነገር ነው። ሲቀጥል ደግሞ ዙሬ በማየትም ዙሪያ ስታይ ትምህርት ትማራለህ፣ ብዙ ነገር ታገኛለህ። በዛ በዛ ነው እና ባህላችን እንዳይረሳ፣ ባህላችን እንዳይጠፋ የሚያምር ማንነት የሚያምር ባህል አለን። በአልባሳትም በአመጋገብ እቃዎችም በጠቅላላ ብዙ ነገር አለን። ማለት ይሄ እንደውም ትንሹ ነው።
ትላንትናን ትወጃለሽ በጣም?
አዎ።
በነገራችን ላይ እንደውም የሚከተስባለን በጣም የገረመኝ ነገር አካባቢው ላይ መብራት አለ። ነገር ግን መብራት እንኳን መጠቀም አትፈልግም። እዚህ ጋር እንደምታየው በላምባ በዚሽ በኩራዝ በዚሽ በጋዝ ነው የምትጠቀመው እና መብራቱን አትፈልገውም። ከዚች ከቤቷ ውጪም ወጥታ ማደር አትፈልግም።
ይሄ ከቃጭማ ወይም ጉል ይባላል። ይበራል። ላምባ ከመምጣቱ በፊት ይሄ ነበረ ቅጥቅጥ ጉል ይባላል። በቃጭማ ይሄ ይበራል። ቅባትነት ስላለው።
ከምንድን ነው የሚሰራው?
ቃጭማ ይሄ ራሱ ቅባት
No፣ አይ ይሄኛው።
ባህልና ቱሪዝም ማለት እንግዲህ ይሄን ሁሉ ቅርስ እየሰበሰብሽ እንደዚህ እያደረግሽ ከተማ ላይ ነው ያለሽው እንዳልነው እንግዲህ መብራት እንኳን አልፈልግም ብለሽ በኩራዝ እየኖርሽ ነው፣ ባህልን ከማስተዋወቅ አንጻር ማለት ነው። እና ትልቅ ዋጋ ነው እንግዲህ በእግርሽ ሁላ ጭምር እየሄድሽ 365 ቀን የሀገር ልብስ እየለበስሽ ማለት ነው። ከዚህ አንጻር ባህልና ቱሪዝም የክልሉም ይሁን የከተማ ባህልና ቱሪዝም መጥቶ ያይሻል?
እውነት ለመናገር ባህልና ቱሪዝም እግዚአብሔር ይመስገን ዶክተር ሩት በመታይተዋለች። የባህል ሚኒስተሯ የፌዴራሏ ዶክተር ሙሉቀን የክልሉ መጥቶ አይቶታል። በማድረግ ደረጃ ምንም ማለት ገና ነው ማለት ይችላሉ። ቃል ገብተዋል ምናምን፣ ግን እስካሁን በተግባር ላይ የለም። እኔም ያው አልቦዘንኩም፣ እየጨቀጨኳቸው ነው። ስራ በዛ ስብሰባ ምናምን እያሉ ብዙም እንትን አይሉም። እንግዲህ ቀጣይ ትኩረት ሰጥተው ያግዙኝ ይመስለኛል እንግዲህ በተስፋ ከእግዚአብሔር ጋር እንጂ እስካሁን የተደረገ ነገር ያን ያክል የምለው የለኝም። እዚህ በኋላ ግን እንደሚያግዙኝ ተስፋ አድርጋለሁ። መጥተውም ስላዩት በተለያየ ጊዜ እየሄድኩ እንትን ስለምላቸው አንድ ቀን ተስፋ አለኝ እንግዲህ ከእግዚአብሔር
አሪፍ። ምንድን ነው ሀሳብሽ ወደፊት? አሁን መኖሪያ ቤትሽም ነች እቺ በጣም ትንሽ ነች፣ ጠባብ ነች፣ ግን ብዙ ዕቃ ይዛለች። ማደሪያሽም ነች ከላይ። ወደፊት ምንድን ነው የምታስቢው?
ወደፊት ከዚህ ሰፋ አድርጌ የሀገር ውስጥ ትውልድ ወጣቱም የውጭም ዜጋም ጎብኚዎች መጥተው እንዲጎበኙት ከዚህ በሰፋና ይሄ አንድ ወጋግራ ወይ አንድ ምሰሶ ነው። 9 ወጋግራ ወይ ደግሞ 12 ወጋግራ የሚባል አለ። ዙሪያው በጣም ሰፊ ከይህም ሁለት የሚያክል እሱን አድርጌ መሀል ከተማ ላይ ቦታ ባገኝና የሚያግዘኝ ከተማ አስተዳደሩ ቢኖር ወይም ሌላ ባለሀብቶች ቢያግዙኝ ከዚህ በሰፋ መንገድ አስፍቼ ትክክለኛ አባቶችን ማንነት የሚያውቁ ከተለያየ ቦታ እየሄድኩ ጠይቄ የኛን የራሳችን የኢትዮጵያን ማንነት ነግረውኝ ያን ነገር እዛ ላይ ማሳየት ፈልጋለሁ። ማለት እንዲህ በጠባቡና በቀላሉ ሲሆን በሰፊው የኢትዮጵያ ወጣት የኢትዮጵያ ሕዝብ ከዚህ ላይ አሁን አንድ ወጣት አምጥተህ ብትጠይቀው የማያውቀው አለ። እውነት ለመናገር ማለት መጥተውም ያዩት አሉ ጋዜጠኞችም አርቲስቶች ምናምን፣ ግን ብዙውን እቃ አያውቁትም። ግን የኛ ነው ማወቅ ያለባቸው ነገር ነው። አንድ የአውሮፓ ኳስ ተጫዋች ብጠራለት እስከ ትውልድ ሰፈሩ ሊነግር ይችላል። የራሱን እቃ ግን የኛን የባህል አልባሳት ወይ የኛን የባህል መገልገያ ግን ብዙ ሰው አያውቀውም። ይህንን እንዲያውቁ ቢያንስ በቀን 50 ሰው 60 ሰው የሚጎበኝበት ቦታ ሰፋ ያለ ቦታ ሆኖ ከተማውን ያማከለ እንደዚህ ራቅ። አሁን እናንተ ደክማችኋል፣ ሩቅ ቦታ ነው። ከስንት መንገድ መታችሁ ስንት ቀረጻ ወይ ስንት ስራ ትታችሁ ይህን ሰዓት ማቃጠል ትልቅ እንትን ነው፣ ዋጋ ነው። ገብቶሃል? ወደ እንትን ቢቀየር ወደ ገንዘብ ቀረብ ቢል ግን የእናንተንም ሰዓትም አልሻማም፣ እኔም ደግሞ በ confidence እርግጠኛ ሁኜ እዛው ላይ ሳትደክሙ ሰው የመጎብኘት እድሉ ሰፊ ይሆናል እና እንደዛ ቢሆንልኝ እጅግ በጣም ደስ ይለኛል። የእውነት የእውነት ማለት እኔ ገንዘብ ለማግኘት ቤተሰብ ለማስተዳደሪያ ምናምን ምናምን አይደለም የምፈልገው። ትክክለኛ ባህላችንና ማንነታችን እንዲህ በትንሽ ሲሆን በትልቁ ጎልቶ እንዲታይ ይፈልጋሉ። በዓለም መድረክ እንዲነገርለት ይፈልጋሉ የኢትዮጵያ ባህል። ይህ ብቻ አይደለም። ያው እዚህ ላይ ትንሽ ነው ከቦታ ጥበትም ከአቅም ጋርም። እኔ አሁን ሁለት እህቶች አሉ፣ ልጅ አለ። ሎተሪ እየቆረጥኩ ነው። ሎተሪ የሚቆርጠው ከአንድ ጋቢ 200 ብር፣ ከአንድ ቀሚስ 200 ብር አግኝቼ ነው የምቆርጠው። ያንን ማድረግ ደግሞ ባህሉን ሰው በደንብ እንዲረዳው ነው እንጂ ሌላ ብርድ ልብስ ሌላ ነገር ባዞር ከዛ በላይ ትርፋ እሆናለሁ። ግን ሰው በዛው አጋጣሚ ቀሚስ ለባሽ እንዲሆን ደግሞ ባህላዊ አልባሳት እንዲያዘወትር በማሰብ ነው የራያውንም የኦሮሞውንም የትግራውንም የአማራውንም የሁሉንም አካባቢ ያማከለ ልክ የለበስኩትን አይነት እዛ ላይ የማስተዋውቀው ለዛ ነው እንጂ ብዙ ትርፍ ኑሮትም አይደለም። ለእኔም በጣም ጠቅሞኝም እያደረም አይደለም። ግን ያው ለመኖር ስትል ብዙ ነገር ትሆናለህና ቤተሰቦችንም ላለመራቅ ቤትንም ላለመራቅ ያው ተጨቁኝም ቢሆን እየኖርኩ ነው። ያው ደስተኛ በጣም ባልባልም እግዚአብሔር ይመስገን ተመስገን ነው። ባለውና ነገር ስናገኝ ጠግበን እንበላለን፣ ስናጣ ደግሞ ውሃችን ጠጥተን ቆሏችን በልተን እናድራለን። ህይወት ያው ትንሽ ውጣ ውረድ አለው እና የሚያግዙኝ ሰዎች ቢኖሩ የከተማ ከንቲባውም፣ ከተማ አስተዳደሩም፣ ቀበሌ አስተዳደሩም እንዲሁ ሌሎችም ሌሎችም ቢያግዙኝ ከጎን ቢሆኑ ባለሀብቶችም ከዚህ በላይ አስፍቼ የሁሉንም አካባቢ ነው ማስተዋወቅ የምፈልገው በሰፊው።
ከባድ ነው። በጣም አሪፍ።
ስለመጣችሁ እናንተ እጅግ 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 በጣም ከልብ ከልብ አመስግኜ በጣም ደስ ብሎኛል።
አይ ደስ ይላል። እኛም ስላየነው ደስ ብሎናል። እውነት ለመናገር ስንመጣ እንደዚህም አልጠበቅኩ ነበር። ደስ ትላለች በጣምና እንደው ይህንንማ ቀርጸን እንደው ለታሪክ ለሚያየን ሰው በሚመጥን መልኩ በስልክ ቢሆንም በቀጣይ እንግዲህ በተሻለ መልኩ መጥተን በደንብ ቁጭ ብለን የምናወራባቸው አጋጣሚዎች ይፈጠራሉ ብዬ አስባለሁኝ። እኛም እንግዲህ ማናገር የሚገባን ካለ ማናገር የሚገባንን አካል ለማናገር ጥረት እናደርጋለን። እንደ ሀገር እንግዲህ ቅርሶቻችንን እንጠብቅ፣ ማንነታችንን እንያዝ። ደስ ይላል። እንዳልኳችሁ የተለያየ ብሔር ብሔረሰቦችን ልብስ ነው የምትሰራውና ውብ ሰፊ ሀገር አለችን። በልዩ ልዩነት ውስጥ ያለ ውበት አለንና ሀገራችን ላይ በጋራ በአንድነት ባህላችንን ታሪካችንን ጠብቀን መሰልጠን እንችላለን። ባህላችን የሀገራችን አኗኗር ወደኋላ አይስበንም። በራሳችን ማንነት ውስጥ መሰልጠን እንችላለን የሚል መልእክት ነው። እንግዲህ ይሄንን ሚዲያ ባይኖረንም በልጅ አቤሜሌክ ሚዲያ እንድትከታተሉት እንጋብዛለን። እህታችን በጣም እናመሰግናለን። ተመልሰን ስናገኝሽ እንግዲህ ሰፋ ባለ ሁኔታ ላይ እንደምናገኝ ተስፋ እናደርጋለን። ይመቻችሁ። እኛ ጨዋታችን እንቀጥላለን። አንቴ
ሰላም ቀን።
ስልክሽ እየጮኸ ነውማ። እና ደህና ነሽ?